የሚስት መዋጮና ሌሎችም በሚል በዮፍታሔ ካሳ ተጽፎ ለንባብ ከበቃው መጽሐፍ ውስጥ ያለ አባት የሚለውን ታሪክ እነሆ ብያለሁ። ውድ ቤተሰቦቼ ትረካውን ስትጀምሩ like ና share እያደረጋችሁልኝ ትጀምሩ ዘንድ በፍቅር ጠይቃችኋለሁ። አመሰግናለሁ። ልጄን ማንም እንዳይጋራኝ አድርጌ ነበር ያሳደግኩት፣ የኔ ብቻ አድርጌ። አባት በሚል ቅጽል ልጄን ማንም ወንድ እንዲጋራኝ ስላልፈለግኩ ልጄን ያረገዝኩት ከማላቀው ወንድ ነው። ሆን ብዬ ጠጭ አባቴ እናቴን እንዴት አድርጎ ያሰቃያት እንደነበረ እያየው ማደጌ ያለ አባት ልጅ እንዲኖረኝ የመፈለግ አቋሜን የፈጠረው ይመስለኛል። ትልቅ እስከምሆን ድረስ የማውቀው እናቴን ነበር። ተሯሩጣ ሰርታ የኔን የልጇን ጉሮሮ ደፍና የትምህርት ቤት ከፍላ ልብስ ገዝታ ለሰካራም አባቴ ራት አዘጋጅታ በቃ እሷ ብቻ ነበረች ያለችኝ። የአባቴ ስራ መጠጣትና እሷን መደብደብ ነበር። እሷን ደብድቦ ካላረካው ዱላው ወደ እኔ የሚዞር ነበር። ሕፃንነቴም በሙሉ የኖርኩት በሰቀቀን ነው። አባት ምንድነው ጥቅሙ? የአባት ጥቅም ሳይታየኝ ያደግኩት። አባት ለመስከር፣ ሚስቱን ለመደብደብ፣ ልጁን ለማጨናነቅ ከሆነ ለልጅ አባት ምን ያደርግለታል? ስለዚህ ልጄ አባት እንዲኖረው ፈጽሞ አልፈልግም ነበር። ልጄ የኔ ብቻ እንዲሆን ብርቱ ምኞት ነበረኝ። በአጋጣሚም አደረግኩት። ከዩኒቨርሲቲ ተመርቄ 3 ዓመት እንደሰራው ልጄን ከማላውቀው አባቱ አረገዝኩኝ። ልጄን ያለ አባት ጥቃት ማሳደግ የህይወት ግብ ሆኖ ነው የኖረው። እንዳሰብኩትም ልጄን ያለምንም ተቀናቃኝ ፍቅሬን ሰጥቼ ያሳደግኩት። በእርግጥ ከቤተሰብ ከወዳጅ ዘመድ የነበረው ጫና ቀላል አልነበረም። ቢሆንም ሁሉንም ተቋቁሜ ልጄን አሳደግኩት። በልጅነቱ አባትህም እናትህም እኔ ነኝ ስለው በእሽታ አንገቱን ሲነቀንቅ ህልሜ እንደተሳካ ስለምቆጥር ወደ ደረቴ ስቤ አቅፈዋለሁ። በአባቱ ስም ፋንታ በእኔ ስም ነበር የሚጠራው፣ ሳምሶን መሰረት ተብሎ። መሰረት የሚለው ስያሜ ወንድም ሴት የሚጠቀምበት ስለነበረ ብዙም ችግር አልፈጠረበትም። ልጄን 100% የራሴ የማድረግ ህልሜ የተሳካ ነበር። ሁሉ ነገር እኔ በምፈልገው መልኩ ሲሄድ ቆይቶ ልጄ ሳምሶን ከፍተኛ ሁለተኛ ደረጃ ገብቶ መማር ሲጀምር ያላሰብኩትን ጥያቄዎች ይዞ መምጣት ጀመረ።
እኔ ብቻ ለምንድን ነው በእናቴ ስም የምጠራው?
አለኝ አንድ ቀን። ስለምወደው እንደሆነ ገለጽኩለት። ጥያቄው ግን በዚያ የሚያቆም አልነበረም ለካ።
አባቴ ማን ነው? ለምንድን ነው በአባቴ ስም ያላስጠራሽኝ? አባቴና አንቺ የወለዳችሁኝ ተጋብታችሁ ነው አይደለ? አባቴ ግን ምን አይነት ሰው ነው?
1 ሚሊዮን ጥያቄዎችን መፈብረክ ጀመረ። ለሁሉም መልስ አልነበረኝም። ዝምታ ነበር መልሴ። ዝምታዬ ልጄን ቁጠኛ ያደርገዋል ብዬ አለማሰቤም ሌላኛው ስህተቴ ነበር። እድሜው እየጨመረ በሄደ ቁጥር የአባቴን ውለጂ ጥያቄው ጠንክሮ መጣ። አባቴን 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 ብቻ ሆነ ጥያቄው። በትምህርት ቤት ውስጥ ጸበኛና ለትምህርቱም ግድ የሌለው እየሆነ ሲሄድ በተደጋጋሚ በመምህራኖቹ መጠራት ጀመርኩኝ። የዚህ ሁሉ መንስኤ ምን እንደሆነ ባውቅም መፍትሄ መስጠት ግን አልቻልኩም። ልጄ አባቱ ማን እንደሆነ ማወቅ አለመቻሉ ከጓደኞቹ ያነሰ መስሎ እንዲሰማው እንዳደረገው በየዕለቱ የምገነዘበው እውነት በመሆኑ ባለፈ ስራዬ መሳቀቅ ጀምሬ ነበር። ምን አለ አባቱን የማውቅበት ፍንጭ በኖረኝ የሚል ጥፍጣፊ ጸጸት።
ምን አጎደልኩበት? ከሰው ሁሉ ልጅ በላይ እያለበስኩ ምንም ነገር ሳላጎድል ያሳደግኩ
እለዋለሁ። ጥያቄው ምርር ሲያደርገኝ።
እማማ ሰው እንደሆንኩኝ አረጋግጭልኝ እያልኩሽ ነው። መብላት መልበሴን ሳይሆን ከአባት መፈጠሬን አረጋግጭልኝ ያልኩሽ።
ይላል በሐዘን አንገቱን ደፍቶ። እሳቀቃለሁ። የማደርገው ነገር ግራ ይገባኛል።
ከአባትማ ነው የተፈጠርከው
እለዋለሁ አፌ ላይ እንደመጣ።
እኮ አባቴ ማን ነው ታዲያ? ንገሪኛ።
በቁጣ ይጠይቀኛል። ለጥያቄው መልስ አይኖረኝም። አባትህን አላውቀውም ብለው መልስ አይሆንለትም። ከስንት ወንዶች ጋር ነበር የወጣሁት አላውቅም። የልጄን አባት እንዳላውቅ አውቄ የቀመርኩት ዘዴ ዛሬ የተምታታ ጣጣ ውስጥ ይከተኛል ብዬ አልጠረጠርኩም ነበር። ምላሽ መስጠት ሲያቅተኝ ወደ ስራዬ እሮጣለሁ። የካፌ ስራዬ መደበቂያ ሆኖኛል። መሃል ካሳንቺስ ላይ የከፈትኩት ካፌ ከገቢ በላይ በስራ እንድጠመድ ስለሚያደርገኝ ወደዛ እሮጣለሁ። የልጄን የአባቴን አምጪ ጥያቄ ለማምለጥ በደንበኞች ጫጫታ ወደ ደመቀው ካፌ እሮጣለሁ። እንዲህ የልጄ ጥያቄ ባዋከበኝ በአንድ ሁለት ስሮጥ ወደ ካፌው ሄጄ ራሴን በጠመድኩበት ካፌ ውስጥ ቁጭ ብዬ ስራዎች በትክክል መሄዳቸውን ስቆጣጠር አንድ ሰው ወደ ውስጥ ገባ። መጀመሪያ እንደ ዘበት ነበር ያየሁት። ካፌው በውጥረት በተሞላበት ሰዓት ነበር በድንገት ወደ ካፌው ሰተት ብሎ ሲገባ ያየሁት። የተሰማኝን ስሜት ቃላት አይገልጹትም፣ ክው ማለትም አይገልጸውም። ብራቅ የወደቀብኝ ያህል ነፍስና ስጋዬ ተነጣጥለው እንደ ውሃ ፍሰስ ያልኩ መሰለኝ። ስሙን እንኳን የማላውቀው ይህን ሰው ሳየው ለምን ደነገጥኩኝ? ራሴን ጠየቅኩኝ። መልስ ግን አልነበረኝም። አሻግሬ ያየሁት የድንጋጤን ምክንያት ከፊቱ ላይ መፈለግ ጀመርኩኝ። ሰውየው ላይ አተኩሬ ከተመሰጥኩበት
እዚህ ጋር ማኪያቶ አረ እዚህ ጋር ወተት በእናታችሁ፣
አረ እዚህ ጋር ስኳር ያንሳል፣ ስኳር ያንሳል
የሚል የደንበኞቼ የቅሬታና የትዕዛዝ ድምፅ ነበር ከሐሳብ ያባነነኝ። እንደ ወትሮ ከተቀመጥኩበት ተነስቼ አስተናጋጆቹን ማስተባበሩ አልሆነልኝም። አስተናጋጆቹ ወዲህ ወዲያ ሲሉ እያየው ባለሁበት ተቀመጥኩኝ። የሥራ ፍላጎቴ ሞቶ ነበር። እሱን ካየው በኋላ በድኖኛለሁ። ካፌው በምሳ ሰዓት ላይ ውጥረት ይበዛበታል። አብዛኛው የአካባቢው የመንግስት ሰራተኛ ምሳ ከበላ በኋላ ሻይ ቡና ለማለት በባለቤትነት ወደማንቀሳቀሰው ካፌ ብቅ ይላል። ለወትሮ የጎደለ ነገር ኖሮ ደንበኞቼ እንዳይበሳጩ እላይታች ማለቱ ኃላፊነቱ የኔ ነበር። በዚህ ውጥረት በተሞላበት ሰዓት ሰውየው ሲገባ ግን አካልና መንፈሴን በድን አደረገው። አይኖቼ እሱ ላይ ተተክለው ቀሩ። ማን ነው? ለምንድን ነው ሳየው የደነገጥኩት? የሚለውን ጥያቄ አእምሮዬ እንደ ካሜራ ወደ ኋላ እያተነጠነ ያሳየን ጀመር። ስሙ ቢጠፋብኝም መልኩን ግን በፍጹም ልረሳው አልቻልኩም። የተጠቀለለ ጸጉሩ፣ ጎላ ጎላ ያሉት አይኖቹ ከቶውንም እንደረሳው የሚያደርጉኝ አልነበሩም። 18 ዓመት ያህል ሳይሆን ትናንትና እንደተለየው ሰው ሁለመናው ትዝ ይለኝ ጀምሯል። ጉንጩ ላይ የነቆጥ ያህል የተቀመጠችው ጥቁር የማርያም ስሞሽ ምልክት አሁንም ትኖር ይሆን እንዴ? ጠጋ ብዬ ማየት ፈለግኩኝ። 18 ዓመት ሙሉ እሱን አለመርሳቴ ተአምር ነው። አዎ የተአምርም ተአምር ሆነብኝ። ለአንድ ምሽት ነው ያየሁት። አንድ ምሽት ግን ደግሞ የማይረሳ ምሽት። በቃ ከዛ በኋላ አላገኘሁትም። ውበቱ አሁንም አብሮት ነው ያለው። እሱን ከማየቴ በፊት የወንድ ልጅ ቁንጅና አይገባኝም እያልኩኝ ጉራዬን ስቸረችር ነበር። ያየሁት ምሽት ግን ለሴት ሞናሊዛ ከተጠቀሰች ለወንድ ውበት እሱን የሚስተካከል እንደሌለ ካልተወራረድኩኝ ማለት ጀምሬ ነበር። ስሙን እንኳን አላውቀውም። መልኩን የማስታውሰው ጠይም ነው፣ ደማቅ ጠይም። በጥቁረትና በጠይምና መካከል ያለ የፊት ቀለም አለው። እሱ ላይ ብቻ ያየሁት ቀለም ይሆን እንዴ? እንደዛ መሰለኝ ብቻ። ወደ ካፌው ዘልቆ ሲገባ ባይኔ ተከተልኩት። ወደ ጥግ ቦታ መርጦ ተቀመጠ። እሱ ላይ አተኩሬ ስለነበረ አጠገቡ የነበረችውን ቆንጆ ያስተዋልኳት ዘግይቼ ነው። ሜኑውን አይቶ ላስተናጋጇ የማይሰማኝን ትዕዛዝ ነገራት። አስተናጋጇ ስትሄድ አጠገቡ ከነበረችው ቆንጆ ጋር እየተሳሳቁ ማውራታቸውን ቀጠሉ። እኔንም ለመጀመሪያም ለመጨረሻም ያገኘሁት ምሽት ላይ እንደዚሁ ሲያስቀኝ ነበር። ጨዋታ ይችላል። ሴትን ልጅ ሳያስጨንቁ ማጫወት የተካነበት ጥበብ ነው። አብረን ያሳለፍናት ምሽት እንደ አዲስ የፈረንሳይ ብርጭቆ ጥርት ብላ ታየችኝ። ትዝ ይለኛል ድብርት በጥፍሮቹ ሰቅዞ ቢያዘኝ አንድ የተጠናገረ ምሽት የናዝሬት ትምህርት ቤት ጓደኞች የደወሉልኝ። ፓርቲ አዘጋጅተናል፣ ዛሬ ምሽት እንድትመጪ የሚል መልእክት አደረሱኝ። ከዩኒቨርሲቲ ተመርቀን ከወጣን 2 ዓመት ይሆነናል መሰለኝ ያኔ። አዎ፣ 8 ጓደኛሞች ነን፣ ሁላችንም ደግሞ ሴቶች። ቅዳሜ ቅዳሜ ፓርቲ በየቤታችን አዘጋጅተን የመጠራራት ባህል ከናዝሬት የልጃገረዶች ትምህርት ቤት ጀምረን ያመጣነው ባህል ነው። አንዷ ቤት ፓርቲ ይዘጋጅና ሙዚቃውን፣ ዳንሱን፣ ምግቡን፣ መጠጡን ስንለው ሌሊቱ ወደ ቀን ብርሃን ይቀየራል፣ ይነጋል። ራሳችን የፈጠርናቸው የሴት ብቻና ቅልቅል የሚባሉ ፓርቲዎች ነበሩን። የሴት ብቻ የሚባለው የአዳም ዘርን ሳናሳትፍ ለብቻችን የምንደግሰው ፓርቲ ሲሆን፣ ቅልቅል ላይ ግን ከተለያየ ቦታ በቡድን ወይም በግል የምንጋብዛቸው ወጣት ወንዶች እንዲገኙ እናደርጋለን። ቅልቅል የምንለው ፓርቲ ላይ ብዙ አስገራሚ ነገሮች ያኔ adventure ነበር የምንለው ይፈጠሩና ለወር ለ2 ወር በሴት ብቻ ፓርቲያችን ላይ የወሬ መነሻ እናደርጋቸዋለን። የሴት ብቻው ፓርቲ የደበረን ሲመስለን እንዲሁ ወር ተራ ጠብቀን ቅልቅል ፓርቲውን እናዘጋጃለን። ሌላ ለወር የሚተርፍ adventure ይፈጠራል። እሱን የሚያየሁት ጓደኞቼ ባዘጋጁት ቅልቅል ፓርቲ ላይ ነበር። ወንድና ሴት የተቀላቀለበት ፓርቲ። ፓርቲው ተሟሙቆ ሙዚቃው ከ country ወደ pop በተቀየረበት የማይክል ጃክሰን ድምፅ ሳሎኑን ሞልቶ ወደ ውጪ በሚፈስበት ሰዓት አንድ ወጣት የሳሎኑን በር ከፍቶ ሲገባ የኔን ጨምሮ በሳሎን ውስጥ የነበረ ሴት አይን ሁሉ ወደ በሩ ሄደ። ያኔም እንዳየሁት እንደ ዛሬው ድንግጥ ነበር ያልኩት። አንድ ወንድ ልጅ ላይ እነዚህ ሁሉ ውበቶች ምን ይሰራሉ እያልኩኝ ሳስብ አጠገቤ መጥቶ ቁጭ አለ። ትንፋሽ አጥሮኝ ታፍኜ የምሞት መሰለኝ። ቀስ በቀስ ወሬ ተጀመረ። ለዳንስ ሲጋብዘኝ አላመነታውም። አብረን ደነስን፣ አብረን ጠጣን፣ አብረን አደርን። ከዛች ምሽት በፊት አላየሁትም ነበር። ከዛች ምሽት በኋላም እንዲሁ። ስንደንስ ጉንጮቹን የተቀባው after shave ውስጥ ቀርቶ ነበር። በቃ ዛሬ ድንገት ሳየው ነው ይሄ ሁሉ ትዝ ያለኝ። አብረው ካለችው ቆንጆ ጋር ያዘዙት ቀርቦላቸው እየቀማመሱ ሳለ አሻግሬ ያየኋቸው። እየተሳሳቁ ወሬያቸውን ያቀልጡታል። ማን ነበር ያለኝ ስሙን? ስሙ በፍጹም ሊመጣልኝ አልቻለም። ስሙ በቁንጅናው ተሸፍኖ መልኩ ብቻ ነው በአእምሮ የሚታየኝ። ቆንጆዋን ምን እያላት ይሆን የሚያስቃት? ብሰማ በወደድኩኝ። ከ18 ዓመት በፊት ከኔ ጋር ምን ነበር ያወራ ነው? ተመልሼ ወደ ትዝታ የገባው። አጠገቤ መጥቶ ከተቀመጠ በኋላ እዚህ ቤት ውስጥ ያሉ ወንዶች አይናቸው ደህና አይመስለኝም ነበር ያለኝ መጀመሪያ ንግግር ሲጀምር። እንዴት አልኩት፣ ምን ሊያወራ ነው ብዬ በመደንገጥ። ምን እንዴት አለው? አይናቸው ደህና ቢሆንማ ኖሮ አንቺን የመሰለች ቆንጆ ብቻሽን ጥለውሽ እንዴት ይቀመጣሉ? አለኝ። ያመጣው ሐሳብ ያልጠበቅኩት ስለነበረ በጣም አሳቀኝ። እውነቱን ነበር፣ ግን ወጣትነት የሸለመኝ ውበት ነበረኝ። ግን ደግሞ ለወንዶች ፊት የምሰጥ አይነት ሴት ስላልነበርኩኝ እኔ ካልፈለግኩኝ ደፍሮ የሚቀርበኝ ብዙም አልነበረም። ወንዶች ሁሉ አባቴ ላይ የነበረኝን ጥላቻ ለመቀስቀስ በቂ አቅም ነበራቸው። ቋሚ ፍቅረኛን የሚፈቅድ ልብም አልነበረኝም። ደነስን፣ ጠጣን፣ ደነስን፣ እንደገና ጠጣን። ከዛም አብረን ለማደር ሄድን። ጠዋት ስነቃ አጠገቤ ማንም አልነበረም። እንደ ብዙዎቹ ወንዶች ከዚያን ቀን በኋላ አላየሁትም። ለነገሩ ላየውም አልፈልግም። አብረን ባደርም በነጋታው ረሳሁት። ከ18 ዓመት በኋላ አሁን ለመጀመሪያ ጊዜ ሳየው ለምን ደነገጥኩኝ? ማስታወሴም ገርሞኝ ነበር። ፊቱን ደግሜ ፈለግኩት። አይኑን ትላንትና እንዳየሁት ያህል ይሰማኛል። ጥርሱን ጠዋት እንዳየሁት ይታየኛል። የአይኖቹ ሽፋሽፍት ስነካቸው የኖርኩ ያህል አስደነገጠኝ። ይሄ ግን እንዴት ሊሆን ይችላል? የእንቆቅልሹ መልስ ቀስ እያለ መጣልኝ። አይኖቹ የልጄ ሳምሶን አይነት ናቸው። የፊቱ አወራረድ የልጄ ሳምሶን አይነት ነው። የተጠቀለለው ጸጉሩ የሳምሶን አይነት ናቸው። እንዴ እንዴት ሊሆን ይችላል? ሁሉ ነገሩ ልጄን ይመስላል። እንዴ የልጄ አባት እሱ እንዳይሆን። አእምሮዬ በጸጥታና በጨለማ ተሞላ። የልጄ አባት እሱ ለመሆኑ ምንም አይነት ማስረጃ የማያስፈልግ እስከሚመስል ድረስ ፎቶኮፒ ነበር። ሁለመናው ልጄን ይመስላል። የመንሰፍሰፍ፣ የመደነጋገር፣ የመርበትበት፣ ልጄን የመነጠቅ ስሜት ወረረኝ። ለልጄ መደወል ፈለግኩኝ። ሳላውቀው አይኔ በእንባ ተሞላ። በመዳፎቼ ፊቴን ሸፍኜ በሐሳብ ነጎድኩኝ። የሳምሶን የአባቴን አምጪ ጥያቄ፣ ልጄን ለማሳደግ ያሳለፍኩት ፈተና በጣም ብዙ ብዙ ነበር።
አሁን ምን ብዬ ነው የምነግረው? ምን ብዬ ነው የምነግረው?
በመዳፎቼ ፊቴን እንደሸፈንኩኝ በሐሳብ ነጎድኩኝ።
የማታውቀው ልጅ ያለህ ይመስለኛል
ልለው ነው። ምን ይለኛል? ይጮህ ይሆናል፣ ይሰድበኝም ይሆናል። አጠገቡ ያለችው ሚስቱ ትመስላለች። እሷስ ምን ትል ይሆን? አታለልከኝ ትለው ይሆን? እብድ ነሽ ይለኝ ይሆናል። ሰው መልኩ ስለተመሳሰለ ብቻ አባቱ ሊሆን አይችልም ይለኝ ይሆናል። አብረን ማደራችንን የሚያስታውስም አይመስለኝም። ዝም ብዬ ስለ አባትነቱ ከምነግረው ድሮ እንደማውቀው ነግሬ አድራሻውን ከወሰድኩ በኋላ ቀስ ብዬ ብነግረው ይሻላል የሚል ሐሳብ ሽው አለብኝ። በእፎይታ ተሞልቼ መዳፎቼን ከፊቴ ላይ አንስቼ ሰውየው ተቀምጦበት ወደ ነበረበት ወንበር አማተርኩኝ። ባዶ ነበር። በቦታው ላይ ማንም አልነበረም። እምር ብዬ ተቀምጦበት ወደ ነበረበት ቦታ ሄድኩኝ። የለም።
እዚህ ጋር ተቀምጠው የነበሩት ሰዎችስ?
አስተናጋጁን እንደ ብራቅ እየጮህኩ ጠየቅኩት። ቆዩ እኮ ከወጡ ቆዩ አለኝ። ወደ ውጭ ሮጥኩኝ። እላይ ታች ማተርኩኝ። የለም፣ ሄዷል። እብስ ብሏል። የሁለት ሰው ተስፋ እንደያዘ ሳያውቅ ሄዷል።